ያልሆነ የሰዎችን ሐሳብ በማፍረስ የሚሰራ፣ እውነትን በማጽናት የሚሰራ፣ ሰዎች እንዲድኑ የሚሰራ ፕሮግራም ነው። በዚህ ፕሮግራም ብዙዎች እየተጠቀሙና እየዳኑ እንደሆነ ይታወቃል። ክብር ለእግዚአብሔር ይሁን። ዛሬም ደግሞ በተሰጠን በዚህ ጊዜ የእግዚአብሔርን ቃል እንነጋገራለን። መረጃዎችን፣ ማስረጃዎችን አቀርብላችኋለሁኝ። ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። ሁሉ ለአምላካችን ለእግዚአብሔር ይሁን። ሁሉ ለአምላካችን ለእግዚአብሔር ይሁን የሚል ዜማ ሰርተው ሲጨፍሩ ተመልክቻለሁኝ። ዛሬ እሱን መነሻ እናደርጋለን። ጎበዜ ንስሐ እንዲገባ ማለት ነው። ህዝባችን፣ ጎበዙ ህዝባችን ጣት ፈጣሪህን አስብ የተባለው እሱን ስታዩ ነው ትክክል ያልሆነ ነገር እንዳለ የምታውቁትና ዳንኤል በስፋት ጌታ ኢየሱስ ዘመንህን ይባርክ። ትዜ አምልጫለሁኝ ጌታ ረድቶኝ ነው የሚለው። ስንት ጊዜ እንደወሰደብህ አላውቅም። ዳንኤል እንኳን ደህና መጣ፣ እንኳን እግዚአብሔር ረዳ። ተባረክ ወንድሜ፣ እንኳን እግዚአብሔር አስመለጠ። ወንጌል እየሰሙ ብዙ እየዳኑ ያሉ ወገኖች አሉ። ክብር ለእግዚአብሔር ይሁን። ስለዚህ የጥምቀት ያልታዩ ክስተቶችን እናነሳና መጽሐፍ ቅዱሳዊ ትንተናና የንስሐ ጥሪ ለህዝባችን እናቀርባለን ማለት ነው። Share አልተደረገም። እዚህ ውስጥ ያላችሁ ወገኖች በሙሉ share አድርጉት፣ share አድርጉት። ሌላ ደግሞ አስገራሚ በጣም በጣም አስደናቂ መልእክት ያስተላለፉ አንድ ጳጳስ አሉ። ሊደነቅ የሚገባውን ነገር፣ ሊመሰገን የሚገባውን ነገር እናመሰግናለን፣ እናደንቃለን። እንደ እግዚአብሔር ቃል የሆነውን ነገር እንደግፋለን። ከእግዚአብሔር ቃል ውጪ ጠይቀው አንድ አስገራሚ አስተያየት የሰጡ አያት ወይም ደግሞ በጣም በጣም ትልቅ ሰው አሉ። እሳቸውንም እስቲ ልከውልኛል ወገኖች፣ እሱንም አቀርብላችኋለሁኝ። ምስጋና ለእግዚአብሔር ይሁን። እሺ፣ comment ኡን እስቲ የቲክቶክ ላይ ያላችሁ ወገኖች ተባረኩ፣ ጸጋ ይብዛላችሁ። ቪዲዮን ለመመልከት እንድትችሉ ዩቲዩብ እና ፌስቡክ ላይ ብትመጡ የተሻለ ነው ብዬ አስባለሁኝ። እንደሚመቻችሁ እንግዲህ በተለይ ቲክቶክ ላይ ያላችሁ ቪዲዮቹን ዩቲዩብ ላይ መታችሁ ማየት ትችላላችሁ። አሁን ቀጥታ ወደ መጀመሪያው ቪዲዮ ወስዳችኋለሁኝ። እሱን ከማድረጌ በፊት ሁሌ እንደምናደርገው የእግዚአብሔርን ቃል ማንበብ አለብን። እግዚአብሔር ቃል መነበብና መጀመር አለበት። ክብር ሁሉ ለእግዚአብሔር ይሁን። እሺ፣ ማንም ሰው የሚናገር ቢሆን እንደ እግዚአብሔር ቃል ይናገር፣ የሚያገለግልም ቢሆን እግዚአብሔር በሚሰጠኝ ኃይል ነው ብሎ ያገልግል። ክብርና ስልጣን እስከ ዘላለም ድረስ ለእርሱ በሚሆነው በኢየሱስ ክርስቶስ በኩል እግዚአብሔር በነገር ሁሉ ይከብር ዘንድ አሜን። እግዚአብሔር ይከብር ዘንድ የሚያገለግል እግዚአብሔር በሚሰጠኝ ጸጋ ነው ብሎ ያገልግል። የሚናገር እንደ እግዚአብሔር ቃል ይናገር ነው የሚለው። ማን ይከብር ዘንድ? እግዚአብሔር ይከብር። መዝሙር ጎበዜ። እሺ፣ እኔ አንድ ጥቅስ ያው ትዝ ይለኛል። ወደ ቁም ነገሩ ስንመጣ በእግዚአብሔር ቃል ውስጥ ከምናስታውሳቸው ስለ ጉብዝና ከሚያወሩ መጽሐፍ ቅዱሳዊ ጥቅሶች መካከል አንዱ መክብብ ምዕራፍ 12 ላይ ያለው ቃል ነው። በጉብዝናህ ወራት ፈጣሪህን አስብ እና እንግዲህ ጎበዜና ጎበዜ ንስሐ ግባ ቶሎ በጊዜ ካሉና ስለ ጉብዝና ካወሩ ወይም ስለ ወጣትነት ከሆነ ወጣቱን ከሆነ ንስሐ ግባ የሚል መልእክት ለማስተላለፍ ከሆነ ሐሳቡና ዓላማው፣ እሺ፣ መክብብ 12 ቁጥር 1 የጭንቀት ቀን ሳይመጣ በጉብዝና ወራት ፈጣሪህን አስብ፣ ደስ አሰኙም የምትላቸው ዓመታት ሳይደርሱ ይሄ መክብብ ምዕራፍ 12 ቁጥር 1 ላይ ያለ ቃል ነው። ጉብዝና ወጣትነት ነው፣ ጎልማሳነት ነው። ወርውረህ መምታት፣ ሮጠህ ማምለጥ፣ ሰርተህ መበልጸግ የምትችልበት እድሜ፣ ወደ እርጅ መመለስ ማለት ነው። ወደ ማን ነው የምንመለሰው ስንል ወደ እግዚአብሔር፣ ወደ እግዚአብሔር ፍቅር፣ ወደ እግዚአብሔር መንግስት፣ ወደ ጌታ ወደ ኢየሱስ ክርስቶስ ነው የምንመለሰው። ለዚህ ምሳሌ ደግሞ የሚሆኑ መጽሐፍ ቅዱሳዊ ታሪኮች አሉ። ሰው በበደል ኖሮ፣ ሰው በኃጢአት ኖሮ፣ እግዚአብሔርን በሚያሳዝን ሕይወት ኖሮ ያን ስህተቱን በወጣትነቱ የሰራውን ስህተቱን አምኖ እግዚአብሔርን እንደበደሉ መምጣት ነው ንስሐ። ንስሐ ወደ ቄስ ሄዶ መናዘዝ አይደለም። ንስሐ የተዝካር መዘከር አይደለም። ተዝካር ማውጣት አይደለም። ፍትሐት ማስፈታት አይደለም። ንስሐ ለውጥ ነው፣ የህይወት ለውጥ ነው። ይሄ ደግሞ በህይወት ዘመናችን ሁሉ ልናደርገው የሚገባ፣ በክርስቶስ ኢየሱስ አምነን ዳግመኛ ልንወለድ የሚገባን እኛ ነን። ንስሐ ግባ ቶሎ በጊዜ። ይሄ አሁን የሚጨፍረውን ወጣት በሙሉ የሚመለከት ነው። አንተ ንስሐ ገብተሃል ወይ? አንተ ወደ እግዚአብሔር መንግስት፣ ወደ ጌታ ወደ ኢየሱስ ክርስቶስ መጥተሃል ወይ? ምክንያቱም ጌታ ኢየሱስ ሲናገር መንግስተ ሰማያት ቀርባለችና ንስሐ ግቡ፣ ንስሐ ግቡ ይላል። ይሄ ጌታ ኢየሱስም ተናግሮታል። ከእንደገና ደግሞ መጥምቁ ዮሐንስም አገልግሎት ሲጀምር በዮርዳኖስ አቅራቢያ ሊጠመቁ ለሚመጡ ሰዎች የተናገረው አዋጅ ነው። ጌታ ኢየሱስም ከጾመ በኋላ አገልግሎቱን ሲጀምር የእግዚአብሔር መንግስት ቀርባለችና ንስሐ ግቡ ነው የሚለው። ማቴዎስ ምዕራፍ 4 ላይ፣ ማቴዎስ ምዕራፍ 3 ላይ እነዚህን ሁለት ጥቅሶች ታገኛላችሁ። ስለዚህ የእግዚአብሔር መንግስት ምን ብላለች? ቀርባለች። ይኸው የእግዚአብሔር መንግስት ቀርባለችና የአጠቃላይ የህይወትን ስርዓት መለወጥ የኪንግደም ለውጥ ነው። ከዲያብሎስ መንግስት ወደ እግዚአብሔር መንግስት መምጣት፣ ከሰይጣን አገዛዝ ወደ ጌታ ኢየሱስ አገዛዝ መምጣት ማለት ነው። ስለዚህ እነዚህ ወገኖች ንስሐ ገብተዋል ወይ? ጥሩ ነው። በተለያየ መንገድ መልእክት ማስተላለፍ ጥሩ ነው። ጎበዜና ጎበዜ ንስሐ ግባ ቶሎ በጊዜ ሁላችንን የሚመለከት ቃል እንደሆነ እንድንረዳ እፈልጋለሁ። ፍጥረት ሁሉ ለንስሐ ተጠርቷል። ንስሐ ማለት ደግሞ የትላንትናን ኃጢአትና በደል አምኖ ዳግመኛ ወደዛ ህይወት ላለመመለስ ወስኖ በመስቀል ላይ የሞተልንን ስለ ኃጢአታችን መስዋዕት ሆኖ የተሰቀለልንን ጌታ ኢየሱስን በማመን ለአንዴም ለመጨረሻም ጊዜ ከእርሱ ጋር ተጣብቆ ከእርሱ ጋር አንድ ሆኖ መኖር ነው። ሰው ወንጌል ይሰማል፣ ኃጢአተኛነቱን ያምናል፣ ያ የሰማው ወንጌል ይወቅሰዋል።
ስትቀመጥ እንዳይረሳ።
ከዛ መንፈስ ቅዱስ ራሱ ኃጢአተኛ መሆኑን ያረጋግጥለታል። ከዛስ ለኃጢአቱ ደግሞ መስዋዕት የሆነለትን ጌታ ኢየሱስን ተቀብሎ አዲስ ሕይወት ይጀምራል። ለዚህ ነው ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። ቆሮንቶስ ምዕራፍ 5 ቁጥር 17 ጀምሮ ስታነቡ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉ አዲስ ሆኗል። You see፣ የእግዚአብሔር የጽድቁ ስራ፣ የማዳኑ ስራ፣ በክርስቶስ ኢየሱስ የተገለጠ የማዳን ስራ አንተን ከአሮጌ ማንነት ወደ አዲስ ፍጥረትነት የሚያመጣ ነው ማለት ንስሐ ነው። አየኸው? ይሄንን አይነት ንስሐ ያልገባና ወደ ጌታ ኢየሱስ ጠቅልሎ ያልመጣ ሰው ለቄስ ሄዶ ቢናዘዝ፣ በየጊዜው እየሄደ ስግደትና ጾም እየተቀበለ ቢሰግድ፣ ገዳም ቢሄድ፣ ተስካር ቢያወጣ ሊድን አይችልም። ምክንያቱም እውነተኛውን ንስሐ አልፈጸመምና። ለዚህ ነው የጭንቅ ቀን ሳይመጣ ማለት ደስ አያሰኙም የምትላቸው ዓመታት ሳይደርሱ፣ ሞት ሳይመጣ፣ ህመም ሳይመጣ፣ ወደ መቃብር መውረድ ሳይመጣ፣ ክፉ ነገር ሳይመጣ በጉብዝና ወራት ፈጣሪህን አስብ። ፈጣሪውን ሰው በጉብዝና ወራት ጎበዜ፣ ጉብዝና ማለት ወጣትነት፣ በወጣትነት እድሜው ለጌታ ለኢየሱስ ራሱን የሰጠ ሰው ትርፋማ ነው። አራዳ የሚባለው በዚህ ዘመን ኢየሱስን ያመነ እንጂ መንገድ ለመንገድ እየዞረ የሚሳደብ አይደለም። አራዳ የገባው የሚባል ሰው ኢየሱስን ያመነ ነው። ኢየሱስን የተቀበለ ነው። ስለዚህ ይሄ ሃይማኖታዊ ጉዳይ አይደለም። በነገራችን ላይ ይሄ የህይወት ጉዳይ ነው። የህይወት ጉዳይ ነው። ህይወት በምን ይመዘናል? ስንት ብር ነው የምትጠይቀው? ህይወትህን ሽጥ ተብለ ስንት ብር ትመዝናል? ምን ያህል ወርቅ፣ ምን ያህል diamond፣ በምድር ላይ ያለ ሀብት ንብረት በሙሉ ይሰጥሃል። ህይወትህን ሽጥ ብትባል ምን ልትሆን? ህይወት በምን ይተመናል? ከእግዚአብሔር ዘንድ የተቀበልነው ነገር ነው ህይወት። ህይወቱን ሰው በምንም አይነት ገንዘብ ሊተምነው አይችልም። ህይወት priceless ነው። አየው፣ አይተመንም። ለዚህ ለማይተመነው የሰው ልጅ አየው እንዴት የሰው ልጅ በእግዚአብሔር ዘንድ ክቡር እንደሆነ፣ አንተ ክቡር ነህ። ክቡር እንደሆነ አንተ ክቡር ነህ። ክቡር እንደሆነ አንተ ክቡር ነህ። ይሄ ህይወት የከበረ ህይወት የከበረውን ጌታ ኢየሱስን ዋጋ አስከፍሏል። በምንም የማይተመነው እግዚአብሔር ልጅ ኢየሱስ በወርቅና በብር አይደለም በክቡር የክርስቶስ ደም ተዋጅታችኋል ሲል መጽሐፍ ከዚህ አንጻር ነው የሚናገረው። አየው፣ እንትን አይደለም፣ ይሄ በዋጋ የሚተመን ነገር አይደለም። ኢየሱስ በመስቀል ላይ የከፈለው ዋጋ በጣም አስደናቂ ነው ወገኖች፣ በጣም በጣም አስደናቂ ነው። ስለዚህ በጣም አስደናቂ ነው። ስለዚህ እንደ እግዚአብሔር ቃል መሆን አለበት ማለት ነው። ንስሐ በማን ስም ነው ስንል በጌታ ስም ነው ስንል በጌታ የኃጢአት ስርየትና ይቅርታ በጌታ በኢየሱስ ክርስቶስ ስም እንደሆነ ክርስቶስ ስም እንደሆነ። እሺ፣ ይቅርታ አንድ ጊዜ። Okay። ንስሐና የኃጢአት ስርየት በማን ስም ነው? በጌታ በኢየሱስ ክርስቶስ ስም። ንስሐና የኃጢአት ስርየት በጌታ በኢየሱስ ክርስቶስ ስም ነው። ክብር ለኢየሱስ ይሁን። ሃሌሉያ። ይሄ በሐዋርያት ሥራ ላይ የተጻፈውን አንድ ጥቅስ ላንብብላችሁና እንቀጥላለን። ወደሚቀጥለው ቪዲዮ ደግሞ እንሄዳለን። የሐዋርያት ሥራ ምዕራፍ 5 ቁጥር 31 ላይ፣ የሐዋርያት ሥራ ምዕራፍ 5 ቁጥር 31 ላይ ይህን እግዚአብሔር ለእስራኤል ንስሐን የኃጢአትንም ስርየት ይሰጥ ዘንድ ራስም መድኃኒትም አድርጎ በቀኙ ከፍ ከፍ አደረገው ይላል። ለእስራኤል ንስሐና የኃጢአትንም ስርየት ይሰጥ ዘንድ ማን ነው እሱ? በእግዚአብሔር ቀኝ ከፍ ከፍ ያለው ራስና መድኃኒት የሆነው ኢየሱስ ክርስቶስ። በማንም ስም ንስሐ አይገባም። በፍጡራን ቅዱሳን፣ ጻድቃን፣ ሰማዕታት ምናምን በሚባሉት አይደለም። ድነትና የኃጢአት ስርየት ያለው በክርስቶስ ኢየሱስ ነው። በክርስቶስ ኢየሱስ ነው። ሃሌሉያ። እሺ፣ እዛው ሳንወጣ የሐዋርያት ሥራ ምዕራፍ 13 ላይ ቁጥር 38፣ የሐዋርያት ሥራ ምዕራፍ 13 ቁጥር 38 ላይ እንግዲህ ወንድሞች ሆይ በእርሱ በኩል የኃጢአት ስርየት እንዲነገርላችሁ በእርሱ በኩል በሙሴም ሕግ ትጸድቁበት ዘንድ ከማይቻላችሁ ሁሉ ያመነ ሁሉ በእርሱ እንዲጸድቅ በእናንተ ዘንድ የታወቀ ይሁን። አያችሁ፣ ንስሐን ከኢየሱስ ጋር ነው የሚያያይዘው። በሙሴ ሕግ ትጸድቁበት ዘንድ ከማይቻላችሁ ሁሉ፣ በሙሴ ሕግ ወይም የሙሴን ሕግ በመጠበቅ ሊጸድቅ የማይችለው ሕዝብ የኃጢአትን ስርየት ሊያገኝና ሊቀበል የሚችለው በኢየሱስ ክርስቶስ በማመን እንደሆነ ሲያስረግጥ ይህንን የተናገረው። በእርሱ በኩል፣ በማ በኩል? በኢየሱስ ክርስቶስ በኩል። ማንኛውም ሰው የኃጢአት ስርየት ሊቀበል የሚችለው በክርስቶስ ኢየሱስ በኩል። ሐዋርያት ሥራ ሳንወጣ አንድ ጥቅስ ልጨምርላችሁ። ሐዋርያት ሥራ ምዕራፍ 26 ቁጥር 17 እና 18 ላይ የኃጢአትንም ስርየት በእኔም በማመን በተቀደሱት መካከል ርስትን ያገኙ ዘንድ ከጨለማ ወደ ብርሃን ከሰይጣንም ስልጣን ወደ እግዚአብሔር ዘወር እንዲሉ ዓይናቸውን ትከፍት ዘንድ ከሕዝቡና ወደ እነርሱ ከምልክህ ከአሕዛብ አድንሃለሁ ብሎ ጌታ ኢየሱስ እንደተናገረው ጳውሎስ ሲናገር እንሰማለን። የኃጢአትንም ስርየት በእኔም በማመን በተቀደሱት መካከል ርስትን ያገኙ ዘንድ ከጨለማ ወደ ብርሃን ከሰይጣንም ስልጣን ወደ እግዚአብሔር ዘወር እንዲሉ ዓይናቸውን ትከፍታለህ ይለዋል ጳውሎስ። ማን ነው የሚለው? ጌታ ኢየሱስ። በእኔ በማመን የኃጢአት ስርየት አለ እያለ የሚናገረው ራሱ ጌታ ኢየሱስ። ሉቃስ 24 ቁጥር 47 ላይ በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲሁ ተጽፏል። እንዲሁ ተጽፏል። አይገርምም? ንስሐና የኃጢአት ስርየት በስሙ እንደሚሰጥ አስቀድሞ ተጽፏል በማለት ሉቃስ ምዕራፍ 24 ላይ ደግሞ ይናገራል ማለት ነው። ተባረኩ። ጥቅሶቹን የምታወጡ ወገኖች ተባረኩ፣ ጸጋ ይብዛላችሁ። እሺ፣ ስለዚህ ንስሐና የኃጢአት ስርየት በማን ስም ነው? በክርስቶስ ኢየሱስ፣ በእርሱ በማመን የሚገኝ ነው ማለት ነው። ሰው ንስሐ የሚገባው ወደ ጌታ ወደ ኢየሱስ ነው። ስርየትም የሚቀበለው በጌታ በኢየሱስ ክርስቶስ በማመን ነው። ለዚህ ጉዳይ ቆላስይስ ምዕራፍ 1 ቁጥር 13 ላይ ያለውን እናንብብና እንቀጥላለን። ቆላስይስ ምዕራፍ 1 ቁጥር 13 ላይ እርሱ ከጨለማ ስልጣን አዳነን ይላል። ከማ? ከጨለማ ስልጣን አዳነን፣ ቤዛነቱንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰ። የኃጢአትን ስርየት ያገኘነው በኢየሱስ ክርስቶስ ነው። በልጁ ነው። በተወደደ ልጁ ነው። በፍቅር ልጁ ነው። ከጨለማ ስልጣን አዳነን፣ ቤዛነቱንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን በማለት መጽሐፍ ቅዱስ የኃጢአት ስርየትን ንስሐን ከኢየሱስ ጋር ነው በቀጥታ አያይዞ የሚናገረው። በማንም ስም ንስሐ አትግባ፣ በማንም ስም ማንም አያድንህም። የትኛውም ፍጡር ከሰማይ ቢሆን ከምድር ቢሆን ከምድርም በታች ቢሆን እንደ ኢየሱስ ያለ አዳኝ የለም። ሁሉ ከንቱ ነው። የሚያድን አንድ ነው። አብ የሰጠው አንድ ልጁን ኢየሱስ ክርስቶስን ነው። በእርሱ ንስሐ ብትገባ በእርሱ አምነህ የኃጢአትን ስርየት ትቀበላለህ፣ የዘላለምን ሕይወት ትወርሳለህ። ስለዚህ ጎበዜና ጎበዜ ንስሐ ግባ ቶሎ በጊዜ ከዚህ ጋር ተያይዞ ነው የሚታየው ማለት ነው። ድንቅ ነው። ንስሐ ግባ ቶሎ በጊዜ። የኢትዮጵያ ሕዝብ ንስሐ መግባት አለበት። ወደ ጌታ ወደ ኢየሱስ ክርስቶስ መንግስት መመለስ አለበት። እማዝነው ግን ምንድን ነው፣ እዚህ ጋር እንደዚሁ ተጨፍሮ ቀጥሎ መጠጡም ጭፈራውም ከጥምቀት መልስ በጣም ብዙ የተለቀቁ ቪዲዮዎች ደርሰውኛል። እዛው ተሰክሮ፣ እዛው ተጠጥቶ፣ እዛው ተጨፍሮ የሚገባበት ሁኔታ ነው ያለው። ይሄ ንስሐ አይደለም፣ ንስሐ አይደለም። መልእክቱ ጥሩ ቢሆንም በጭፈራ ሰው ንስሐ አይገባም። ሰው ንስሐ የሚገባው ወንጌል ሲሰበክለት ነው። ሰው ንስሐ የሚገባው የእግዚአብሔር ቃል እውነት ሲነገረው። አሁን ማሳያችሁ ቪዲዮ ከዚሁ በዓል ላይ የሄዱ ሰዎች እዛው ድንኳን ተጥሎ ሲጠጣ እዛው ላይ ደግሞ መዝሙር ሲዘመር የሚያሳይ ነው። በጣም በጣም የሚያሳዝን ነው። ግን ህዝባችን ንስሐን እንዴት ነው የሚመለከተው? ወይም ደግሞ ጌታን መከተልን እንዴት ነው የሚመለከተው ስትል የተዛባ ነው። በቃ የተዛባ ነው። አሁን ተመልከቱ ይህንን ቪዲዮ። ይኸው የምታዩት እንግዲህ እሱ ነው እንዳለ ተደርድሮ ሰው እዛው ነው፣ እዛው በዓል ላይ ነው። መጠጥ ነው ደግሞ ያርምማል አንበሳ ይላል እዛው ላይ ቆሞ። ወይ ጉድ! እኔ ምን አይነት setup እንደሆነ በጣም አደገኛ ነገር እኮ ነው ወገኖች። እንዳይነቃ ህዝቡን ያደረገው አንዱ ይሄ ነው። እንዳይነቃ ያደረገው እና ከእንትኑ በኋላ፣ ከዝግጅቱ በኋላ፣ ከበዓሉ በኋላ ጭፈራም ቤት መጠጥም ቤት ያንኑ ህዝብ ነው የምታዩት። ንስሐ ግባ ቶሎ በጊዜ ተብሎ ተነግሮት በጊዜ ሄዶ ወንበር ይዞ ሲጠጣ ነው የምታየው። በቃ ያው Okay። በቃ እንደዚህ ባለ መንገድ
ያላለው ደስደስ ያላጨበጨበ ያላለው ደስደስ እመቤቴ ማርያም ልቡን ትመልስ ነይ ነይ እምዬ ማርያም ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም በአንድዬ በልጅሽ በመድኃኒዓለም ነይ ነይ እምዬ ማርያም። የታል የታል ልጃችሁ የታል ልጃችሁ ለእመቤቴ ያላችሁ የታል ልጃችሁ አረችልኝ።
Okay፣ ያው እንደምታዩት ነው እንግዲህ እንዲህ ባለ መንገድ ያው ንስሐ ግባ ቶሎ በጊዜ የተባለው ህዝብ በጊዜ ገብቶ እንደዚህ እየጠጣ ነው። ወንጌል የእግዚአብሔር ቃል ነው። አሁን የትኛውንም አይነት ፉከራና ሽለላ ብታሰማ፣ የትኛውንም አይነት ግጥምና ዜማ ደርሰህ ብትጮህ ህዝብ አይለውጥም። ለምንድን ነው የማይለውጠው ስትል ወንጌል አይደለም። ወንጌሉ በትክክል ተገልጦ ትክክለኛው አዳኝ ለዚህ ህዝብ መነገር አለበት። ለዚህ ህዝብ ቤተ ክርስቲያኒቱ ወይም ደግሞ ኦርቶዶክስ በሯን ለወንጌል መክፈት አለባት። መድረኮቿ እውነተኛ ወንጌል የሚነገርባቸው ሊሆኑ ይገባል። ከብዙ ጣዖታት አምልኮ ህዝቡ ነፃ የሚወጣው፣ የህይወትም ለውጥ ሊያመጣ የሚችለው ወንጌል ሲነገረው፣ የእግዚአብሔር ቃል ሲነገረው፣ ኢየሱስ ሲሰበክለት ነው። እኛ ግን የተሰቀለውን ክርስቶስን እንሰብካለን እንደሚል የተሰቀለውን ክርስቶስን ለዚህ ህዝብ ማሳየት። ባለፈው ይነሳ ቅዱሱ ከጠርሙሱ ሲሉ ነበረ። ተጠርሙሱ ላይ የሰማዕቱ የጊዮርጊስ ስዕል ይነሳ ሲሉ ነበር። ያው እዚህ የምታየው ደግሞ እንዳለ ደርድረውት ነው። ያው እሱ ነው ያለው፣ እሱ ነው ያለው።
እና ምን ያሳያል? ይሄ ምን ያሳያል? የሚያሳየው እውነተኛ ወንጌል እንዳልተሰበከ፣ ለሰዎች መዳን ትክክለኛ መልእክት የያዘው የእግዚአብሔር ቃል እንዳልተሰበከ፣ ቃሉ እንዳልተገለጠ፣ ሰዎች ያድናሉ ተብለው በተነገሯቸው ተረት ተረቶች አይምሯቸው ተይዞ በጨለማ ውስጥ እንደሚኖሩ ያሳያል ማለት ነው። እኔ በማስረጃ ነው የምናገረው። ይሄ ደግሞ የታወቀ የተገለጠ ነው ማለት ምንም ድብቅ የለውም። ይነሳ ቅዱሱ ከጠርሙሱ ብለው መዝሙር ሁሉ ሲያንጫጩ ነበር። መዝሙር ሰርተው አንድ ዘፋኝ የነበረ ወጣት አምጥተው ዘማሪ አድርገንሃል ብለው ስለ ቢራ እንዲዘምር አደረጉት። ይነሳ ቅዱሱ ከጠርሙሱ ሲል ነበር። ሰውም አልተነሳም ከጠርሙሱ ላይ፣ ስዕሉም ያዋል። እሱ ቁጭ ብሎ ይነሳ ቅዱስ፣ አንተ ራስህ ተነስ፣ አንተ ራስህ ተነስ። ሰውየው ራሱ ነው መነሳት ያለበት። ከጠርሙሱ ላይ ራሱ ሰውየው ነው መነሳት ያለበት። አድዋ የዘመተ ወይም ደግሞ አድዋ ድረስ ዘመተ ያላችሁት የጊዮርጊስ ስዕል ራሱን ያንሳ። ሰምታችኋል አይደል? ምኒልክን ልረዳ አድዋ ዘምቼ መመለሴ ነው አለ አሉ እንትኑ ስዕሉ ዲማ ጊዮርጊስ የሚባል ቦታ እማሆይ የጊዮርጊስን ስዕል አታ ወየው የት ሄደ ጊዮርጊስ ብላ ስትፈልግ ተመልሶ መጥቶ እዛ ቦታ ላይ ተቀመጠ። እንዴ ጊዮርጊስ እስካሁን ስፈልግ የት ሄደ ነው ስትለው አድዋ ምኒልክን ልረዳ ዘምቼ አሁን መመለሴ ነው እያለ ማለት ነው። እና አድዋ ድረስ ዘምቶ ከጣሊያን ጋር ከተዋጋ ነቅሎ ይነሳ እና እነሱም አልተነሱም፣ ስዕሉም አልተነሳም ማለት ነው። እና ንስሐ ግባ ቶሎ በጊዜ፣ ይሄኔ ነው የሚያስፈልገው ለዚህ ህዝብ። ንስሐ ግባ ቶሎ በጊዜ፣ ወደ ቤትም በጊዜ ግባ፣ ንስሐም በጊዜ ግባ። በቃ አታምሽ፣ ጊዜ አትውሰድ፣ እድሜን አትብላ፣ እድሜን አትጫወትበት። ጊዜ ወርቅ ነው። ለእግዚአብሔር ክብር ኖረህ እለፍ። ለሞተልህ ጌታ ኖረህ እለፍ። እውነተኛ ወንጌል ይግባ። መጽሐፍ ቅዱስ አንብብ። መጽሐፍ ቅዱስ አንብብ። ጌታ ኢየሱስ ክርስቶስን ያልተቀበለ ሰው ህይወት የለውም የለውም። እና ሌላኛው ቪዲዮ ላሳያችሁ። አሁን ማሳያችሁ ቪዲዮ ደግሞ የአንድ ጳጳስ ያስተማሩት ትምህርት ያልኳችሁ ነው። በእርግጥ ይሄንን የሚቃወሙ ኦርቶዶክሳውያን አሉ፣ ሁሉም አይደሉም። በነገራችን ላይ ሁሉም አይደሉም። የተወሰነው ደግሞ የሚቃወም እንዲህ አይነቱን ነገር ግርግር የሚቃወሙ አሉ፣ የሚቃወሙ አሉ። ጭፈራውን ዳንኪራውን ሁሉ ከዚህ በፊት አሳይቻችኋለሁ። አእላፋት ዝማሬ ላይ የነበረው አርቲስቱም ወጣቱም በሙሉ ሲጨፍር ጎንደር ሄዶ ሲጨፍሩ አሳይቻችኋለሁ። ያው ህዝብ እዛ ጋር ሄዶ ሲጨፍር ታየዋለህ። ያው ህዝብ አእላፋት ዝማሬ መዝሙር ያለው እዛ ደግሞ ሄዶ በቃ ኡኡ ሲል ኡኡ ሲል ታየዋለህ፣ ማለት ሲጨፍር ታየዋለህ። እሱን የሚቃወሙ አሉ። እሱን እንደውም አንዱን ላሳያችሁና ልለፍ በዚሁ።
ያመነ የተጠመቀ የጥምቀት በዓል ያመነ የተጠመቀ ይድናል የሚል ቲሸርት ለብሶ በየመጠጥ ቤቱና ጭፈራ ቤት ቁጭ ብሎ ሲጠጡና ሲጨፍሩ መዋል አይደለም። የጥምቀት በዓል አርሞኒካ እየነፉ ክብ ሰርቶ ከሴቶች ጋር የመተሻሸትና የመጨፈር በዓል አይደለም። የጥምቀት በዓል fashion show የሚታይበት፣ ሴቷ ወንዱን ለመማረክ ጥረት የምታደርግበት ቀን አይደለም። የጥምቀት በዓል ሎሚ የወረወሩ ትዳር የሚፈልጉበት በዓል አይደለም። በአጠቃላይ የጥምቀት በዓል የዝማሬ፣ የጸሎት፣ የስግደት፣ የመጠመቅ በዓል እንጂ የጭፈራ፣ የመጠጥ፣ የዳንስ እንዲሁም የ fashion show ትርኢት የሚታይበት በዓል አይደለም።
Okay፣ እንደዚህ የሚያምኑ አሉ። የምናነሳቸው ነገሮች እንዳሉ ሆነው ማለት ነው፣ የሚስተካከሉ ነገሮች እንዳለ ሆነው ደግሞ ይሄ አይነት አካሄድ መሆን የለበትም ብለው የሚያምኑ ደግሞ ወጣቶች አሉ።
Subscribe በማድረግ ቤተሰብ በአክብሮት ጋብዛችኋለሁ።
ይሄ በጣም ጥሩ ነገር ነው። ጥሩን ነገር ጥሩ እንላለን። መስተካከል ያለበትን ደግሞ እንዲስተካከል መወገድ እንዲችል የሚናገሩ እንዲህ አይነት ወጣቶች ደግሞ ስላሉ በዚህ እግዚአብሔርን እናመሰግናለን። ወደ ጳጳሱ ትምህርት እንሂድ።
እናድምጠው።
ወገኔ እመን፣ የእግዚአብሔር ልጆች እንደሆንን ሕያው መንፈስ ቅዱስ ለነፍሳችን ምስክር ነው ይላል። ማን ምስክር ነው ይላል? ተናገሯ። መልአክ ምስክር ነው አይልም። ነቢይ ምስክር ነው አይልም። ሐዋርያ ምስክር ነው አይልም። ግለሰቦች፣ ቡድኖች፣ ማህበራት ምስክር ነው አይልም። ይልቁንም ያ ሕያው የሆነ ቅዱስ የሆነው ሕያው መንፈስ ቅዱስ የእግዚአብሔር ልጆች እንደሆንን እሱ ለነፍሳችን ምስክር ነው። እሱ መንፈስ ቅዱስ የመሰከረለት ደግሞ ነፃ የወጣ ነው። ልጅ እኮ ወራሽ ነው ወገኔ፣ ወራሽ እኮ ነው ልጅ። አባት ሆይ አንተ ብቻ የዘላለም አባት እንደሆንክ የላከው ደግሞ ኢየሱስ ክርስቶስ ልጅ እንደሆነ ያምኑ ዘንድ የዘላለም ሕይወት ይህች ናት ይላል። ክብርና ምስጋና ለአምላካችን ይሁን።
Okay፣ ልጅነትህን የሚመሰክርልህ መንፈስ ቅዱስ ነው ነው። አየኸው? ከዚህም በፊት የኢየሱስ ክርስቶስን አማላጅነት በግልጽ ሲያስተምሩ ሰምቻለሁ። እኚህ ሰውዬ፣ እኚህ ጳጳስ፣ ትልቅ ነገር ነው ይሄ፣ የሚበረታታ ነው፣ መቀጠል ያለበት ነገር ነው። ብዙ ሰዎች የእግዚአብሔርን ቃል ሸቅጠው የሌለ ነገር ጨምረው ሲናገሩ እንሰማለን። እንደዚህ ደግሞ ጥርት ያለ የእግዚአብሔር ቃል የሚደግፈው ከእግዚአብሔር ቃል የተነሳ የሚናገሩ ደግሞ ሰዎች ሲኖሩ appreciate ማድረግ ያስፈልጋል ማለት ነው። እና እኚህ ጳጳስ በጥምቀት በዓል ላይ የመኪና ኋላ ላይ ቆመው በ speaker ለሕዝቡ ይሄንን ትምህርት ሲያስተምሩ ነበር። ብቻህን አምላክ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያው ቁጥር 1 ላይ ያለውን ጌታ ኢየሱስ ወደ አብ ሲጸልይ የነበረውን ያንን ክፍል በማንሳት የዘላለም ሕይወት የሚገኘው በላከው በእግዚአብሔር አብና በልጁ በክርስቶስ ኢየሱስ በማመን እንደሆነ፣ ያን ደግሞ ያንን መዳን የሚመሰክረውና የሚያጸናው መንፈስ ቅዱስ እንደሆነ ሮሜ ምዕራፍ 8ን ደግሞ ማስረጃ አድርገው ሲናገሩ እናያለን። አንዴ ደግምላችኋል። በክርስቶስ ኢየሱስ ያመኑ ኩነኔ እንደሌለባቸው በመናገር የሚጀምረው የሮሜ መልእክት ምዕራፍ 8 መንፈስ ቅዱስ ነው ለሚድኑ ሰዎች ማረጋገጫውን የሚሰጠው። ለሚድኑ ሰዎች ማህተም የሆነው መንፈስ ቅዱስ። ለዚህ ነው ታትመናል የሚለው። በመንፈስ ቅዱስ ታተማችሁ ነው የሚለው። ስለዚህ ይህ ማህተም የመንፈስ ቅዱስ ማህተም ነው። ክር አይደለም፣ ተቋም አይደለም፣ እንደተናገሩት ማለት አንዴ ደግምላችኋል። ሰው አይደለም የሚያረጋግጥልህ፣ ሁኔታ አይደለም የሚያረጋግጥልህ፣ መንፈስ ቅዱስ ነው። መዳንህንና የዘላለም ሕይወት መውረስህን የሚያረጋግጥልህ ማን ነው? መንፈስ ቅዱስ ነው። ስሙት አንድ ጊዜ የሚሉትን።
ወገኔ እመን፣ የእግዚአብሔር ልጆች እንደሆንን ሕያው መንፈስ ቅዱስ ለነፍሳችን ምስክር ነው ይላል። ማን ምስክር ነው ይላል? ተናገሯ። መልአክ ምስክር ነው አይልም። ነቢይ ምስክር ነው አይልም። ሐዋርያ ምስክር ነው አይልም። ግለሰቦች፣ ቡድኖች፣ ማህበራት ምስክር ነው አይልም። ይልቁንም
መልአክ ምስክር ነው አይልም። ሰው፣ የሃይማኖት ድርጅት፣ ማህበራት፣ ግለሰቦች አይደሉም የሚመሰክርልህ። ማን ነው የሚመሰክርልህ? መንፈስ ቅዱስ ነው። እዚህ ቦታ ተጠመክ ልትባል ትችላለህ። በውስጥ ግን የሚመሰክርልህ መንፈስ ቅዱስ ከሌለ ዜሮ ነው፣ ዜሮ ነው።
በቃ መወለድህን መንፈስ ቅዱስ ሊመሰክርልህ ይገባል። መዳንህን እውነትን መቆፈር፣ እውነትን ማወቅ፣ እውነትን መማር፣ ለእውነት ራስን አሳልፎ መስጠት በጣም ያስፈልጋል።
ያ ሕያው የሆነ ቅዱስ የሆነው ሕያው መንፈስ ቅዱስ የእግዚአብሔር ልጆች እንደሆንን እሱ ለነፍሳችን ምስክር ነው። እሱ መንፈስ ቅዱስ የመሰከረለት ደግሞ ነፃ የወጣ ነው። ልጅ እኮ ወራሽ ነው ወገኔ፣ ወራሽ እኮ ነው ልጅ። አባት ሆይ አንተ ብቻ የዘላለም አባት እንደሆንክ የላክኸው ደግሞ ኢየሱስ ክርስቶስ ልጅ እንደሆነ ያምኑ ዘንድ የዘላለም ሕይወት ይህች ናት ይላል። ክብርና ምስጋና ለአምላካችን ነው።
ክብር ለእግዚአብሔር ይሁን። በእውነት ጌታን እጅግ አድርገን እናመሰግናለን። አያችሁ፣ ወንጌል ሲገለጥ እንዲህ ነው። ወንጌል ሲገለጥ እንደዚህ ነው። በትክክል ሰው የሚድነው እንዴት ባለ መንገድ እንደሆነ አስረድተዋል። በቃ this is it። ሰው ምንም ነገር systematic የሆነ የ religion ስራ በመስራት፣ የሃይማኖት ተግባርን በመፈጸም አይድንም። የሚድነው ኢየሱስን በመቀበል ነው። የላከውን በማመን ነው። የተላከውን በማመን ነው። ከዛ መንፈስ ቅዱስ ደግሞ መዳኑን ያረጋግጥላል። ከዛ ውጪ ድርጅት ያሰረልህ ክር ያንተ የመዳን ማረጋገጫ ሊሆን አይችልም፣ አይችልም። ሰዎች፣ ማህበራት መዳንህን አያረጋግጡልህም። የሚያረጋግጥልህ መንፈስ ቅዱስ ነው። አለቀ። እንደዚህ ያሉ አባቶችን እግዚአብሔር ያብዛልን። በእውነት በጣም ድንቅ ምስክርነት ነው። አሁንም እንጸልየው በዛ ቤት ውስጥ እውነተኛ ወንጌል የበለጠ እንዲፈነዳ፣ የበለጠ እንዲሰማ፣ እንዲደመጥ፣ ሰዎች እንዲድኑ፣ በቃ ለክርስቶስ ኢየሱስ ቤቱ ለባለቤቱ ተመልሶ እንዲሰጥ፣ ለማንም አይደለም። በቤት ውስጥ ባለቤቱ ክርስቶስ ኢየሱስ ብቻ እንዲከብር፣ ጣዖታት ኢየሱስ ብቻ እንዲከብር፣ ጣዖታት እናመሰግናለን። ክብር ለእግዚአብሔር ይሁን። የመጨረሻ ቪዲዮ አሰማችሁና እንጨርሳለን። አንድ ልጅ አያቱን ሲጠይቅ ዘበነ የሚያስተምረውን ትምህርት በሚመለከት by the way እየነቃ ነው ሰው፣ ገጠር ውስጥም ያለው ሰው እየነቃ ነው። ብዙዎቹ ወደ እግዚአብሔር ቃል እውነት እየመጡ ነው። በድፍረትም እየተሰሩ ያሉ ነገሮች አሉ። ይሄ ትልቅ ነገር ነው። እግዚአብሔርን እናመሰግናለን። እና ይሄን ቪዲዮ ተመልከቱና እንጨርሳለን።
ሶስተኛው ቀን ከሙታን ተነስታ አርጋለች ይላል አንድ ዘበነ የሚባል ዶክተር ዘበነ። ሶስተኛው ቀን ከሙታን ተነስታ አርጋለች ይላል አንድ ዘበነ የሚባል ዶክተር ዘበነ የሚባል መምህር አለ።
ውሸት እኮ ነው። ህዝቡን እኮ ወደ ውሸት እየመሩ ነው። ይኸው የሚታይ ነገር፣ በእጅ የሚዳሰስ ነገር አታምልክ። የእግዚአብሔር አምላክ ቀናተኛ አምላክ ነኝ። እኔ እግዚአብሔር አምላክ ቀናተኛ አምላክ ነኝ። ለሚታይ ነገር አታምልክ፣ አትስገድ፣ አትስገድላቸው ነው የሚለው እንጂ እንዲህ አለ አሁን እንደምትለው አለ ሰምቼ አላውቅም።
ግን እንደዛ
ሰምቼ አላውቅም። እንዲህ ያለ ነገር እድሜ ሰምቼ አላውቅም። ማርያም ተነስታ አርጋ በአብ ቀኝ ተቀምጣለች የሚል ዘበነ የሚያስተምረው ትምህርት አለ ሲላቸው ነው። ውሸት እኮ ነው፣ ውሸት ነው። እስቲ ድጋሚ እንስማ።
ቀን ከሙታን ተነስታ አርጋለች ይላል አንድ ዘበነ የሚባል ዶክተር ዘበነ የሚባል መምህር አለ።
ውሸት እኮ ነው። ህዝቡን እኮ ወደ ውሸት እየመሩ ነው። ይኸው የሚታይ ነገር፣ በእጅ የሚዳሰስ ነገር አታምልክ። የእግዚአብሔር አምላክ ቀናተኛ አምላክ ነኝ። እኔ እግዚአብሔር አምላክ ቀናተኛ አምላክ ነኝ። ለሚታይ ነገር አታምልክ፣ አትስገድ፣ አትስገድላቸው ነው የሚለው እንጂ እንዲህ አለ አሁን እንደምትለው አለ ሰምቼ አላውቅም።
ግን እንደዛ ብሎ ያስተምራሉ። አርጋለች በሶስተኛው ቀን ከሙታን ተነስታለች።
አፈር ይብላ ውሸታ።
ህዝቡን ያስታል። ሶስተኛው ቀን ከሙታን ተነስታ
Okay። የሚገርም ነው በጣም። አያቶቻችንም እየነቁ ነው። ክብር ለእግዚአብሔር ይሁን። ያ መታረም ያለባቸው አንዳንድ ንግግሮች ቢኖሩ የኮቲባንማ ቢሰሙ እኚህ ሰውዬ ዘበነ ያለበት ውሰዱኝ፣ በከዘራ ነው ይሄንን ነው የሚሉት፣ በከዘራ። ውይ እንዲህ አይነት ነገር እኔ ሰምቻ ውሸት እኮ ነው። ሰውን እኮ ወደ ስህተት እየመሩት ነው አሉ። በቃ እየነቃ አይደል ታዲያ ህዝቡ? ምስጋና ለእግዚአብሔር ይሁን። ስለዚህ ህዝባችን ወደ እውነተኛው የእግዚአብሔር ቃል መረዳት እየመጣ ነው። አሁንም ይቀጥላል ማለት ነው። የእግዚአብሔርን ቃል ማስቆም አይቻልም። የእግዚአብሔርን እውነት መገደብ አይቻልም። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ስለዚህ ንስሐ ገብቶ ወደ ጌታ ወደ ኢየሱስ ከመመለስ ውጪ ሌላ ምንም አይነት አማራጭ፣ ምንም አይነት ሌላ መፍትሄ የለም። አንድ መንገድ፣ አንድ እውነት፣ አንድ ህይወት ኢየሱስ ነው። ከአብ ዘንድ ለኛ የተላከ፣ ስለኛ ኃጢአት ስለኛ በደል የደቀቀ የቆሰለ ሊያድነን የሞተልን ሞትን ድል አድርጎ በሶስተኛው ቀን የተነሳ በክብር ያረገና በአብ ቀኝ የተቀመጠ የናዝሬቱ ኢየሱስ እርሱ ጌታ ነው። እሱን ተቀበል፣ የዘላለምን ሕይወት ትወርሳለህ። የዛሬው መልእክት ይሄ ነው። ደግሞ ነገ እግዚአብሔር ቢፈቅድና ብንኖር ነገ ደግሞ እንገናኛለን። የእግዚአብሔርን ቃል እንማራለን። ይህም መልእክት ለሌሎች አድርሱ። ንስሐ መግባት ምን ማለት እንደሆነ እንዲያውቁ እንዲረዱ ንገሯቸው። የረዳን አምላክ ስሙ ለዘላለም የተባረከ ይሁን። ጸልየን እናበቃለን። ቅዱስና እውነተኛው አምላካችንና አባታችን እግዚአብሔር ሆይ እናመሰግንሃለን። ጸጋና ምሕረትህ ስለበዛልን ደግሞ በዚህ ቀን ያንተን እውነት እንድንገልጠው ንስሐና የኃጢአት ስርየት በልጅ በክርስቶስ ኢየሱስ መሆኑን እንድናገር ለኔ ለባሪያ ጸጋን ስላበዛህልኝ፣ የሰዎች ዓይን እየተገለጠ ስለሆነ፣ ብዙዎች እየዳኑ ስለሆነ፣ ወደ ፍቅርህ ልጅ መንግስት እየፈለሱ ስለሆነ፣ ከጨለማው ስልጣን እያመለጡ ስለሆነ እናመሰግንሃለን። አሁንም በጨለማ በድንግዝግዝ ያለውን ህዝባችንን ብርሃን እንድታበራለት የወንጌል ብርሃን በምድሪቱ ላይ እንዲበራ እንጸልያለን። ከጨለማ እንዲወጣ ህዝባችንን እንጸልያለን። ከጣዖት አምልኮ እንዲወጣ እንጸልያለን። ምስጋናና ክብር አምልኮና ውዳሴ ላንተ ይሁን። መምጣትህን እንጠባበቃለን። ጌታ ኢየሱስ መጥተህ የምትወስደን ሙሽራችን ስምህ ለዘላለም የተባረከ ይሁን። አሁንም በወንጌል እውነትና በወንጌል ቃል ለፍጥረት ሁሉ መዳን እንዲሆን ለሚሰሙን ሁሉ ማምለጥ እንዲሆን እንጸልያለን። ክብር በሰማይ ክብር በምድር ክብር በአርያም ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ይሁን፣ አሜን። እወዳችኋለሁ። ዘመናችሁ ይባረክ። አገልግሎታችንን በተለያየ መንገድ እያገዛችሁ ያላችሁ በገንዘብ፣ በጸሎት፣ በሐሳብ እያገዛችሁ ያላችሁ ወገኖች ተባረኩ፣ ጸጋ ይብዛላችሁ። አሁንም ይቀጥል አብሮነታችሁ። የዘላለም ሕይወት ሚኒስትሪ አገልግሎት በተሻለ መንገድ ወደፊትም ቀጣይ እንዲሆን የሁላችሁ ትብብርና አብሮነት አስፈላጊ ነው። የዛሬውን ፕሮግራም እዚህ ላይ ጨረስኩኝ። እወዳችኋለሁ። ሻሎም ብያለሁ። መልካም ጊዜ። ተባረኩ።
YouTube channel ተመልካቾቻችን፣ የእውነት ወንጌል YouTube ቻናላችንን subscribe፣ like፣ share በማድረግ አብራችሁን ትሆኑ በአክብሮት ተጋብዛችኋለሁ። እግዚአብሔር ይባርካችሁ። ተባረኩ።